Tree of Life podcast ዮሴፍ ይድነቃቸው ነኝ አብሬያችሁ ያለሁት። ዛሬ እጅግ በጣም ወሳኝ ስለሆነና በብዙዎቻችሁ ስለተጠየቀ ሀሳብ ነው የምናነሳው። ይህም the dark night of the soul ወይም የነፍስ ጨለማዋ ምሽት ስለሚለው ሀሳብ ነው የምናነሳው። ይሄ ሀሳብ ከየት መጣ፣ እንዴት መጣ የሚለውን ታሪካዊ story ውን አንስተን ምናልባትም personal story እኔ በዚህ dark night of the soul ውስጥ ሳልፍ መቼ፣ እንዴት፣ ምን ገጠመኝ የሚለውን and at the same time መጨረሻ ላይ in detail dark night of the soul የሚባለው stage ውስጥ የሚያልፉትን ደረጃዎች፣ ቅደም ተከተሎች አብረን እናያለን። አንድ ሰው በዚህ ውስጥ ሲያልፍ ምን ማድረግ እንዳለበት፣ እንዴት ቢያደርግ የተሻለ እንደሆነ፣ ተጠቃሚ እንደሚሆን አብረን እናያለን ማለት ነው። ምክንያቱም ይሄ መንፈሳዊ ጉዞ ላይ ላለ ሰው፣ ነፍስ እንዳለ ለሚያምን፣ በህይወቱ ውስጥ ትርጉም ለሚፈልግ ሰው እጅግ በጣም ወሳኝ ሂደት ነው ብዬ አስባለሁ። ምክንያቱም ይሄ the dark night of the soul ሁሉም ሰው ጋር የሚከሰት ነው ብዬ አላምንም። እኔ ምናልባት ብዙ ሰዎች ተለምዷዊ middle life crisis የሚባለው ነገር አላቸው። የሆነ እድሜው ላይ ሲደርስ ሰው እንደ normal እንደ ማንኛውም ሰው ለምንድን ነው እዚህ የመጣሁት? እስከ ዛሬ የሚያልማቸው የሚያስባቸው ነገሮች ባዶ ሆነው ሲቀሩ፣ የልጅነት ህልሞቹ፣ የወጣትነት ስራዎቹና ትጋቶቹ የትም እያደረሱት እንዳልሆነ ሲያውቅ ወይም ደግሞ መንፈሳዊ ክፍተት spiritual gap በውስጡ ሲፈጠር እነዚህን ጥያቄዎች ሊያነሳ ይችላል። እነዚህ ግን ከእድሜ ከ external ግፊት አንጻር ብዙ ጊዜ የሚመጡ ናቸው። Normally dark night of soul በሁለት ኃይሎች በጋራም ሆነ individually ለየብቻ ሊነሳ ይችላል። አንደኛው በ externally በሚደረጉ ነገሮች ነው። ለምሳሌ አንድ ሰው በጣም ከፍተኛ ሐዘን ቢደርስበት፣ ቅድም እንዳልነው ከባድ የሆነ middle life crisis ውስጥ ቢያልፍ፣ እነዚህ ሁሉ ውስጥ ግን ግለሰቡ ከነፍስ ጋር የሚያገናኘው መንፈሳዊ ሕይወት ሊኖረው ይገባል። ካልሆነ ተራ depression ሆኖ ነው የሚያልፈው። ስለዚህ dark night of the soul ለሁሉም ሰው ላይ የሚከሰት ወይም ሁሉም ሰው ላይ የሚመጣ አይደለም። መንፈሳዊ ጥያቄዎችን ለሚጠይቅ፣ ስለ መንፈሳዊ ነገሮች፣ ስለ ራሱ የማወቅ ጉጉት ላለው ሰው ነው። እዚህ ፖድካስትም ሆነ ሌሎች መጽሐፍት ላይ፣ ዩቲዩብ ላይ ያሉ ሌሎች ፖድካስቶችም ላይ ሌሎች እንደዚህ አይነት ታዋቂ የምትሏቸው ሰዎች ጋር ሄደን የምናደምጥ፣ ሄዳችሁ የምታዩ ሰዎች dark night of the soul stage ኦቹን ስናወራ ዋናውና የመጀመሪያው የማወቅ ጉጉት ነው። ብዙውን ጊዜ ሰዎች አእምሯችን አእምሮ መር ስንሆን አእምሯችን የሚመራን ለምድራዊ ሕይወት ለሚጠቅሙ ብዙ ነገሮች ነው። ለምሳሌ ገንዘብ ለምናገኝበት ሊሆን ይችላል። የሆነ ሰው ላይ advantage ለምናገኝበት ነገር ሊሆን ይችላል። ስራችን ላይ ቀድመን በልጠን ስለምንገኝበት ነገር ሊሆን ይችላል። እዚህ የምታደምጡት ነገር ወይም መጽሐፍት ስታነቡ፣ ሌሎች ሰዎችም ጋር ሄዳችሁ ስታደምጡ የምታገኙት ነገር የማወቅ ጉጉት የሚገፋው፣ በተለይም ውስጣዊ የማወቅ ጉጉት የሚገፋው ውስጣችን ያለን መንፈሳዊ ክፍተት ለመድፈን የሚደረግ ጥረት ነው። ያ longing፣ ያ curiosity፣ ያ ጥበቃና ጉጉት ሰዎች ውስጥ dark night of the soul ን እንዲከሰት ያደርጋል። ምክንያቱም አንደኛ dark night of the soul ምናልባት በትልቁ ሊከሰት የሚችለው አንዴ ሁለቴ ሊሆን ይችላል። ነገር ግን cyclical ነው። በተለይም በዓለም ጉዳዮች በተያያዝን ጊዜያችን እዛ ነገር ላይ በጣም ያጠፋን በመሰለን ሰዓት፣ ከመንፈሳችን የራቅን በመሰለን ሰዓት፣ ይሄ የመንፈስ spiritual dryness የሚባል concept አለ። የመንፈስ ድርቀት ብዙ ሰዎች ላይ የምናየው ነገር ነው። ነገር ግን መንፈሳዊነትን ትንሽ የተለማመዱ ሰዎች የመንፈስ ድርቀት ውስጥ ሆነው ረጅም ጊዜ ሊቆዩ አይችሉም። ምክንያቱም ነፍሳቸው ይጠራቸዋል፣ መንፈሳቸው ይጠራቸዋል። ብዙ ጊዜም የመንፈሳቸውና የነፍሳቸውን ጥሪ ያደምጣሉ። ከነዛ ሰዎች መሀል ነው መሆን ያለብን። ብዙውን ጊዜ ሰዎች ይህንን the dark night of the soul ን ከስዊዘርላንዳዊው psychologist psychoanalyst ካርል ዩንግ ጋር ያነሰ ያገናኙታል። ካርል ዩንግ ግን ቃል በቃል እንኳን ይቺን the dark night of the soul የምትለዋን ቃል አልተጠቀመም። The dark night of the soul የሚለውን ሀሳብ የተጠቀመው ሰው Saint John of the Cross ይባላል። የመስቀሉ ዮሐንስ እንደማለት ነው። የመስቀሉ ዮሐንስ ስንል መስቀል ስር ሆኖ እነኋት እናት ብሎ እመቤታችን እንደ እናትነት የተቀበለው ዮሐንስ አይደለም፣ ሐዋርያው ዮሐንስ አይደለም። ይሄኛው በ16ኛው መቶ ክፍለ ዘመን ማለትም ከ1542 እስከ 1591 የኖረ ክርስቲያን mystic ነው። ይህ ሰው በጣም የሚጣፍጡ ጽሁፎች ያሉት፣ በተለይ በመንፈሳዊው፣ በተለይ poetry ለምትወዱ ሰዎች፣ አንድ መንፈሳዊ ትምህርትን ድርቅ ያለ ሳይሆን ሕይወት ያለው ነገር ጽሁፍ ለምታነቡ ሰዎች የዚህን ሰው ጽሁፎች ከሌሎችም እዚህ ላይ ከምጠቅሳቸው መጽሐፍት ጋር አንድ ላይ ቴሌግራም ላይ ስለማስቀምጥ ልታነቡት ትችላላችሁ። ቀስ እየተባለ የሚነበብ እጅግ በጣም ደስ የሚል መጽሐፍ ነው። ሀሳቡን coin ያደረገው ይሄው ሰው ነው። Saint John of the Cross ወይም የመስቀሉ ዮሐንስ Dark Night of the Soul የሚል ጽሁፍ አለው ማለት ነው። ራሱ እንዴት Dark Night of the Soul ላይ ደረሰ ብንል፣ ይሄ ሰው በተለይም መንፈሳዊ ድርቀት በነበረባቸው ልንላቸው በምንችላቸው ጓደኞቹ፣ የመንፈሳዊ ጓደኞቹ ማለት ነው፣ የሃይማኖት ጓደኞቹ በግላቸው እንኳን ወስደው እስኪያስሩት ድረስ ነበረ ከባድ ስቃይ ውስጥ የነበረው። በግላቸው ወስደው አስረውት እንዳይወጣ እስከ ማድረግ። በዛ ሰዓት ነው ይቺን Dark Night of the Soul እና አንድ ሌላ ጽሁፉን ውስጡ የተጸነሱት ማለት ነው። እሱም በዚሁ መንፈሳዊ transformation ወይም ለውጥ ወይም እድገት ውስጥ አልፏል ማለት ነው። So Dark Night of the Soul ለእኔ ከ personal experience ተነስቼ እኔ ጋር የተከሰተበትን እንደ personal ላውራችሁና ከዛ ቀስ እያለን ደግሞ in detail stage ኦቹን፣ ካርል ዩንግ ስለ እነዚህ ሀሳቦች ከዚህ ጋር ስለሚቀራረቡት ሀሳቦቹ፣ ራሱ ደግሞ Saint John of the Cross እና ሌሎችም ሰዎች ስለነዚህ ያነሷቸው እናወራለን። በግሌ እኔ I think freshman year campus እንደገባው ነው። ትንሽ back story ለመስጠት ያክል ብዙም የትምህርት ፍላጎት አልነበረኝም ለረጅም ጊዜ ከልጅነቴ አንስቶ፣ I think ከሶስት አራተኛ ክፍል አምስተኛ ክፍል አንስቶ ለትምህርት የነበረኝ ፍላጎትና አስተሳሰብ አሪፍ አልነበረም። ያ ማለት አሪፍ አልነበረም ማለት እኔ በግሌ አሪፍ ነው ነው የምለው፣ በተለምዷዊው እንትን ግን አሪፍ አልነበረም። ምክንያቱም ከልጅነቴ ምን አይነት እንትን ነበረኝ፣ አንድ ሰው አንድ ነገር ሲነግረኝ ስለዛ ነገር ያንን ነገር በጣም የሚወደው፣ excited ሆኖ ደስ እያለው እስከ ጥግ እየሄደ ከውስጡ እያወጣ የሚነግረኝ ነገር ካልሆነ እና ላይ ላዩን መስራት ስላለበት ብቻ እና duty ስለሆነ ብቻ ከሆነ የሚነግረኝ እንደዛ አይነት ነገሮችን አልሰማም። So ትኩረት ሰጥቼ መስማት እቸገር ነበር። ፍላጎት ማሳየት እቸገር ነበር። ስለዚህ አብዛኛውን ጊዜ እንግዲህ መምህራኖች ብዙ አጋጥመዋቸዋል። እንደው ከጥቂት ከስንት አንድ ከሚገኙ መምህራኖች በስተቀር አብዛኞቹ ለስራቸው ሲሉ ነው ይሄንን የሚሰሩት። ጥቂት ሰዎች ናቸው maths ን በ passion፣ ሳይንስን በ passion የሚያስተምሩት። ሳይንሱ ላይ በጣም ፍላጎት የሌላቸው አብዛኞቹ አስተማሪዎች ማንበብ ያቆሙ፣ አዳዲስ የሚወጣ science journal ማንበብ ያቆሙ ናቸው። So በ passion ሊያስተምሩን አይችሉም። በዚህ የተነሳ እኔ አንድ ሰው የሆነ ነገር ሲነግረኝ የፈለገ መረጃው አሪፍ እንኳን ቢሆን ወይም የተሻለ እንኳን ቢሆን ወይም ጠቃሚ እንኳን ቢሆን ቀልቤ አይሰበሰብልኝም። ያ ሰው የሚያወራበት መንገድ ዝም ብሎ ይሄ ድርቅ ያለ መልእክት ማስተላለፍ፣ fact መደርደር ከሆነ ማለት ነው እና ህይወት ያጣል። በዚህ መሀል ግን የምናገኛቸው መምህራን አሉ። I think አማርኛና አንዳንድ የ art ትምህርቶች ያስተማሩኝ ሽመልስ፣ መምህር ሽመልስ ከሼክስፒር ስራዎች በተለይም ከሃምሌት፣ ከማክቤዝ፣ ከሮሚዮ እና ጁሊየት ምናምን፣ አጋጣሚ መጽሐፉ ቤቴ ነበረኝ ግን አላነበብኩትም ነበር እና ተማሪዎችን ይጋብዙን ነበር፣ እንድናነብ ያደርጉ ነበር። በጣም ትምህርቱን በ passion ነው የሚያደርጉት። Every day ፈገግ እያሉ class የሚገቡ የማውቃቸው መምህር እሳቸው ናቸው። ሲያስተምሩን ከትምህርቱ ውጪ ረጅም ነገር የሚያወሩን ነገር ይበዛል እና ከትምህርቱ ውጪ ይመስለን ነበር እንጂ ለህይወት ጠቃሚ እንደነበረ ያው ቀስ እያልን እድሜያችን ከፍ ሲል የምናውቀው ነገር ነው። እና ከልጅነቴ ጀምሮ ለትምህርት ከነበረኝ ካጣሁበት ፍላጎት አንጻር ለምሳሌ የደብተር mark ምናምን ስንባል አንድ አስተማሪ መጥቶ የደብተር mark 0 ነው የምሰጠው ቢለኝ በውስጤ ፈገግ የምልበት እና ይሄንን mark የሚባለውን በዛ ሰዓት የነበረውን currency የተውኩበት ሰዓት ነበር። ውጤቴ መጥፎ አይደለም፣ ነገር ግን ለትምህርት ብዙም ፍላጎት አልነበረኝም እና ካምፓስ ከገባው በኋላ ይህንን ጊዜ በውስጤ የነበረውን ክፍተት፣ ምክንያቱም ከፍተኛ ነገሮችን የማወቅ ጉጉት ነበረኝ። በዛ ሰዓት ለእውቀት ሊሰጡን የሚችሉ የነበሩ መጽሐፍት አንደኛው Bible ነው። Bible ን I think high school ልገባ አካባቢ ወይም high school አካባቢ ብቻ በረዘመ እድሜ cover to cover ማንበብ አለብኝ ብዬ Bible ን ለማንበብ ሞክሬያለሁ። በዛ ሰዓት የምናገኛቸውን በተለይም ጥበብ ከጲላጦስ የሚል የኃይለ ጊዮርጊስ ማሞ ውለታ አለብኝ ብዬ አስባለሁ እና እነሱን እያነበብኩ ነበር የቆየሁት። እና ሰው ዓለም ላይ የሆነ ብዙ በጣም ውብ ነገር እንዳለ ተረድቻለሁ። ውስጣችን ብዙ ነገር እንዳለ አውቄያለሁ። ግን ያንን explore የማደርግበት መንገድ አልነበረኝም። የምንማረው ትምህርት engineering ምናምን ነው። ያን ያክል ከነፍስ ጋር ከህይወት ጋር ቀጥታ ግንኙነት አልነበረውም። So ብዙም ጉዳይ አልነበረም ለትምህርት ምርጫዬ፣ ለምሄድበት አካባቢ ምናምን። ዋናው ፍላጎቴ የነበረው ነፍሴ ውስጥ ወይም ውስጤ የሚመጣውን ጉጉት ማሟላት ነበረ። እና ካምፓስ ገብቼም ከ fresh ጀምሮ I think ብዙ ወዳጆች ያውቃሉ፣ class ባለመግባት ነው የምታወቀው። ከመጀመሪያው ጀምሮ class የማይገባ ተማሪ ነበር ከ freshman year ጀምሮ። እና ካምፓስ የገባሁት ራሴን ለማግኘት ነው እል ነበረ እና ብዙ ጥያቄዎች ራሴን እጠይቅ ነበር ምናምን። እና የሆነ ሰዓት ላይ ምን ተፈጠረ? አይምሮዬ ውስጥ መኖር ጀመርኩ። ረጅሙ ጊዜን ወይም ረጅሙ ጉዳይን አይምሮዬ ውስጥ ነው ማሳልፈው። ራሴን ብዙ ጠይቃለሁ። የህይወት ትርጉም ምንድን ነው? Why are we here? ለምንድን ነው እዚህ የመጣነው? ሃይማኖቶች ትክክል ናቸው ወይ? Or የትኛውን መንገድ ነው ተከትለን የምንሄደው? በእነዚህ ሁሉ ውስጥ ውስጤን ሙሉ ለሙሉ የሚይዝ ሀሳብ አጥቼ በምንቀሳቀስበት ሰዓት more ከዚህ በፊት አምንባቸውና እቀበላቸው የነበሩ፣ ሰርቻቸው ገንብቻቸው የነበሩ፣ false foundation የነበራቸው፣ የተሳሳተ መሰረት የነበራቸው ነገሮች በሙሉ ፈርሰው ብቻዬን እስክቀር ድረስ ሆነ። በዚህ መሃል አርባ ምንጭ ነበርኩና ወባ በሽታ ያዘኝ። ያ ወባ በሽታ እጅግ በጣም ባለውለታዬ ይመስለኛል። ኒቼ "What doesn't kill you makes you stronger" የሚለውን ያየሁበት ይመስለኛል። ምክንያቱም የዛ ወባ በሽታ ሲይዘኝ ነው ይሄ dark night of the soul የሚለው የተከሰተው። በጣም lowest point ነካው። ምክንያቱም physically I am in pain፣ የሆነ በሽታ ውስጥ ነኝ። Mentally አይምሮዬ ተረብሸዋል። በ spiritually ደግሞ መንፈሳዊ መናወጥ ደርሶብኛል። በእነዚህ ሁሉ መሀል ሆኜ ነው ራሴን ያገኘሁት። በዙሪያ ያለው ህይወት በዛ ሰዓት፣ በዙሪያ ያለው life፣ በዙሪያ ያለው እንቅስቃሴ በሙሉ ትርጉም አጣ እና ዜሮ ገባ። So እንዴት እዚህ ትርጉም ያጣ፣ ዓላማ የሌለው፣ purpose የሌለው ህይወት እንዴት እመራለሁ የሚል ጥያቄ ነበረኝ። እና መልሱ ራሱ መምጣት የጀመረው፣ ትንሽም ብትሆን ብርሃን ማግኘት የጀመረው ጥያቄውን በአእምሮዬ ለመመለስ እንደማልችል አውቄ surrender ሳደርግና እጅ ስሰጥ ነው። ያ ማለት መልስ መመለስ አልችልም ስል መልሱ ከአእምሮዬ በስሌት በ analysis እንደማይመጣ አምኜና ተረድቼ እጅ ስሰጥ ነው። በዛ ሰዓት መልሱ ከሌለማ በቃ ብዬ ነበረ የተውኩት። ያ በጣም ዝቅተኛው የሚባለው dark night of the soul ነው። በዚህ ሰዓት ነው ከፍተኛ የመንፈስ ድርቀት፣ ዝቅተኛው ደረጃ ላይ እንዳለን የሚሰማን ቦታ ነው ይሄ። ልክ እዚህ surrender ላይ ስደርስ ለዚህ የሚሆኑ ጥያቄዎች ከውስጤ መምጣት ጀመሩ። ከነዛ መሃል በደንብ የማስታውሰውና ከዛ በኋላ ያለውን የህይወቴን፣ እስካሁን ያለውን ህይወቴን የምመራበት አንድ ሀሳብ መጣ። በውስጤ እስከ ዛሬ እንዴት ነው የመጣሁት? ውስጤ ለማግኘት or ለመሄድ የሚፈልገው መንገድ ምንድን ነው የሚል ጥያቄ ነው የመጀመሪያው። እስካሁን እንዴት መጣሁ? ወይም ደግሞ እስካሁን ለህይወቴ ወይም በህይወቴ ውስጥ ዋጋ የሰጠኋቸው ነገሮች ምንድን ናቸው የሚል ጥያቄ መጣብኝ። ይሄ በጣም ወሳኝ ጥያቄ ነው። የትኛውም እድሜያችን ላይ እንሆናለን፣ 20፣ 25፣ 30፣ 40፣ እስካሁን እንዴት ነው የመጣሁት? እስካሁን በህይወቴ ላይ የተከሰቱ፣ ትቻቸው ብሄድ እንኳን ተመልሼ እዛው ቦታ ላይ የምገኝባቸው ነገሮች ምንድን ናቸው ብለን መጠየቅ አለብን። ምክንያቱም እነዛ ነገሮች ውስጣችን እንደ ዓላማ ይዞ እየመለሰ ወደዛ የሚገፋን ነገሮች ናቸው። So እስካሁን በየትኛው መንገዶች ነው የመጣሁት? ውስጤ ደጋግሞ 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 የሚመልሰኝ ወደ የትኛው አቅጣጫና ወደ የትኛው መንገድ ነው የሚል ጥያቄ ነው። እንደዚህ ስናደርግ የማያስፈልጉንን ሀሳቦች፣ የማያስፈልጉንን ጉዳዮች ወይም ደግሞ ህይወታችን ላይ ያን ያክል ዋጋ የሌላቸውን ዓለማዊ ነገሮች እንገፋለን ወይም እንተዋለን ወይም አንጥረን እናወጣለን የሚያስፈልገንን ነገር። ሁለተኛውና ወሳኙ ጥያቄ ወደፊት ደግሞ፣ ይሄ እስካሁን የመጣሁበት ነው። ወደፊት ደግሞ፣ አሁንና ወደፊት የገንዘብ ችግር ባይኖርብኝ፣ ያው ዓለም ላይ ስላለን ከፍተኛው እንትን አንደኛው currency እና energy ስለሆነ ማለት ነው፣ እና የገንዘብ ችግር ባይኖርብኝ፣ የጊዜ ችግር ባይኖርብኝ፣ የእንቅስቃሴ ገደብ ባይኖርብኝ፣ ምንም ችግር ባይኖርብኝ መስራት የምፈልገው እና ማድረግ የምፈልገው ነገር ምንድን ነው የሚል ጥያቄ ነው ራሴን የጠየቅኩት። የዛ ጥያቄ መልስ እንደ ሌሎቹ ውስጤ እንደጠየቅኳቸው የህይወት ትርጉም ምናምን እንዳልኳቸው እጅግ በጣም ከባድ አልነበረም። ምክንያቱም በመጀመሪያው ጥያቄ ዋናውን ነገር ከግማሽ በላይ ስለሄድኩት ማለት ነው። እስካሁን የመጣሁበትን መንገድ ስላየሁት፣ ውስጤን የሚያስደስታትን ደጋግሜ የምመለስበትን መንገድ ስላገኘሁት ማለት ነው። በዛ ሰዓት አሁን እዚህ እናንተ ጋር ያገናኘኝን መንገድ በስርዓት የጀመርኩበት ነው። ምክንያቱም ማወቅ ነው ውስጥ የሚፈልገው፣ ማወቅና በዛ ውስጥ መመላለስ፣ በዛ መንፈሳዊ ህይወት ውስጥ፣ በዛ ራስን ማግኘት ውስጥ መሄድ። የሰው ልጅ ከሌሎች እንስሳት በተለየ ማንነቱ ተሰርቶ አይደለም የሚላከው። እንስሳት ለህይወት የሚያስፈልጋቸው እውቀት በሙሉ እንደ አንድ ሳይንቲስት egg knowledge እንደሚለው በእንቁላል እውቀት ተሰጥቷቸዋል። አንድ እንስሳ ከተወለደ ካደገ በኋላ discover የሚያደርገው ለህይወቱ የሚጠቅም የሆነ ነገር የለውም። ያቺን ህይወት ለህይወት የምታስፈልገውን ነገር ይዞ ነው የሚመጣው። የሰው ልጅ ግን ከተወለደና ካደገ በኋላ ነው ራሱን ነው discover የሚያደርገው፣ ራሱን ነው የሚሰራው። ራሱን የሚሰራባቸው element ኦች በዙሪያው እንዳሉት በውስጡም እንዳሉት ይወሰናሉ። ግን ራሱን ለመስራት ነው የሚመጣው። ራሱን discover ለማድረግ ነው የሚመጣው። ብዙ ጊዜ ብዙዎቻችን የምንሸወደው ነገር አለ። ለምሳሌ አንድ ሰው የሆነ ስጦታ ይኖረዋል፣ ወይም gift ይኖረዋል፣ ወይም talent ይኖረዋል። ያ gift እና talent የራሳችን ይመስለናል። No። ለምሳሌ በምሳሌ ለማስረዳት ያክል አንድ የ apple ዛፍ ከፍተኛ ከመሬት ሚኒራል ወስዶ፣ ውሃ ወስዶ፣ አመት ጠብቆ ምን ብሎ apple ኦችን ያፈራል ዛፉ ላይ። ያንን apple ግን ዛፉ አይበላውም። መንገደኛ ነው የሚበላው፣ ሰው ነው የሚበላው፣ በዙሪያው ያሉ እንስሶች ናቸው የሚበሉት። ለዓለም የሚሰጠው ስጦታ ነው። ስጦታ በራስ አይወሰድም፣ በራስ አይበላም፣ ለራስ ጥቅም ላይ አያውሉትም። የእኛ ሀገር ሰው ምን ይላል? ጠንቋይ ለራሱ አያውቅም ይላል። እውነት ነው። ምክንያቱም ለምሳሌ አንድ የስነ ልቦና እንትን የሚሰራ ሰው፣ እኔ በግሌ ብዙ ከትዳር ጋር ከተለያዩ በተለይ መንፈሳዊ እንትን ካላቸው ጋር እና extremely smart ሆነው በስነ ልቦናው system ውስጥ ለማለፍ ከሚቸግራቸው ሰዎች ጋር በግሌ አንዳንድ እገዛዎችን አደርጋለሁ እና የትኛውም እገዛ ለራስ ሲሆን አይሆንም። ያ የራስ gift ለምሳሌ አንድ ሰው በጾታዊ ጉዳይ በ relationship አማካሪ ቢሆን ለራሱ relationship ላይ ሲመጣ ግን እንደ አዲስ ነው የሚሆነው። ምክንያቱም ስጦታ ስጦታ ነው ስሙ ራሱ ለሌላ ሰው ለሌላ አካል የሚሰጥ ነው እንጂ ለራስ የሚጠቀሙት ወይም ለራስ የሚበሉት አይደለም። ይሄ ብዙ ጊዜ ዓለም ላይ የማየው ክፍተት ነው እና ሁላችንም ያለን ስጦታ ለእኛ የምንጠቀመው መቼ ነው? ለሰው ስንሰጠው ነው ተመልሶ የሚመጣው፣ የሚያድገውም ምን የሚለውም ለሰው ለመስጠት ስንነሳ ነው። በመጨረሻ የኔ ራሴን story ሳጠቃልል ሁለቱን ጥያቄዎች መመለስ ስችል አሁን እዚህ እናንተ ጋር ተገኘሁ። ራሴን በምፈልገው መንገድ መራሁት። በካምፓስ የነበረኝንም 5 ዓመት እኔ ለምፈልገው ዓላማ አዋልኩት። የትምህርት class አለመግባቱም ምኑም ሁሉም ለተሻለ ጥቅም ሆነ። ለሰፊ ንባብ፣ ለሰፊ meditation፣ ለሰፊ ተመስጦ ሆነ ማለት ነው። እሺ፣ so ያን lower point፣ ያን ዝቅተኛውን ቦታ አልፈን ስንወጣ እጅግ በጣም ጠንካራ ሆነን ነው የምንወጣው። ያ መጨረሻ ነው ማለት አይደለም። ቅድም እንዳልኩት መጀመሪያ ላይ dark night of the soul cyclical ነው። ቀስ እያለ እየዞረ ይመጣል። ምክንያቱም የመንፈሳዊ ድርቀት ያጋጥመናል። ዓለም ጎትተናለች፣ ትወስደናለች። Life ኣችን ላይ የሆነ ነገር ይመጣል። ተመልሰን እዛ እንሄዳለን። ግን መልሰን መገኛችን የት ነው ብያለው? ያ የህይወት መንገዳችን ላይ ነው ማለት ነው። የህይወታችን መንገዳችንን የምናውቀው በዛ ነው። መልሰን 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 የምንመለስበት መንገድ ያ የህይወታችን መንገድ ነው። ዓለም በተለያየ አቅጣጫ ቢጎትተንም ከዛ ስንርቅ መንፈሳዊ ሰላም አይሰማንም። እንደውም መንፈሳዊ ድርቀት የምንለው ሀሳብ የሚመጣው ከዛ ቦታ ላይ ወጥተን ራሳችንን ስናገኘው ነው። ስለዚህ በዚህ dark night of the soul ወይም የነፍስ ጨለማ ምሽት ራሳችንን surrender አድርገን ነው የምናገኘው። ራሳችንን ለማግኘት ራሳችንን ማጣት አለብን። ምክንያቱም በ false foundation ላይ የተሰራው self ወይም እኔ በተሳሳተ መሰረት ላይ የተሰራውን እኔን እንትን ማለት አለብን። በዚህ dark night of the soul ስለታለፈም አይቆምም። ምክንያቱም ego ን ቦታውን ለማስያዝ ego አያስፈልግም ይጠፋል ምናምን የሚባል ሀሳብ ውስጥ እንዳንገባ፣ ምክንያቱም ጠቃሚ ነው። ሰው አነሰም የትኛውም ነገር ዓለም ላይ በ balance ነው መኖር ያለበት እና ያንን ego በተለይም external የወጣውን የማይጠቅመንን፣ የሚጎዳንን፣ የመንፈስ ድርቀት የሚያመጣ፣ ራሳችንን ከመንገዳችን የሚያርቀንን ego ቀስ እያልን እንድናጠፋ መንገዱን እንጀምራለን ማለት ነው። እንድንቀንስ ቦታው እንድናስይዘው እንትን እንላለን ማለት ነው። ለነፍሳችን ነፍሳችንን ማዳመጥ እንጀምራለን። ትልቁ ጥቅማችን እሱ ነው። ከ fact ከመደርደር፣ ከዚህ በፊት አይምሮ እንደሚያደርገው፣ ያው አይምሮ ከዚህ በፊት አውርተናል፣ አዲስ ነገር አይፈጥርም፣ ያለውን ነው የሚያመነዥከው። ያለውንና የኖረውን ከማመንዠክ በ imagination እና በ intuition ምናባችንን በማስፋትና፣ intuition ማለት የውስጥ የነፍሳችንን ድምፅ በመስማት ራሳችንን እንደ አዲስ ለመውለድ፣ ራሳችንን እንደ አዲስ ለመስራት፣ ራሳችንን transcend ለማድረግ፣ ለማሻገር በዚህ በ dark night of the soul ዝግጁ እንሆናለን ማለት ነው። So አንዳንዴ በ depression በተለያየ ነገር እዚህ ደረጃ ላይ ራሳችንን ልናገኘው እንችላለን። ቅድም dark night of the soul በሁለት መንገድ ሊመጣ ይችላል። በሁለት መንገድ እኛ ጋር ደርሶ ልናገኘው እንችላለን ብያለሁ። አንደኛው external forces ናቸው። External forces ብቻቸውን እንደዚያ አያደርጉም። ምክንያቱም ከውስጥ longing መኖር አለበት። ከውስጥ መንፈሳዊ ጥበቃ፣ መንፈሳዊ ፍላጎት መኖር አለበት። መንፈሳዊ የማወቅ ጉጉት መኖር አለበት። ለነፍሳቸው ጊዜና ቦታ የሚሰጡ ሰዎች፣ ስለ ነፍሳቸው ስለ ውስጣቸው ለማወቅ የሚያነቡ፣ የሚጠይቁ፣ የሚያዩ ሰዎች ናቸው በዚህ መንፈሳዊ ሕይወት ውስጥ ሊራመዱ የሚችሉት። አብዛኛው ማህበረሰብ በዙሪያችን እንደምናየው በእንደዚህ አይነት መንገድ ለመንቀሳቀስ ጉጉቱም እንቅስቃሴውም ፍላጎቱም የለውም። ገና መንፈሳዊ ደረጃው ገና የምንለው ነው፣ ወይም ደግሞ የመጀመሪያውን step ለመራመድ ትንሽ የሚቀረው ነው። The dark night of the soul ስንል the dark night የተባለበት አንደኛው ምክንያት ነገሮች በዙሪያችን መጨለም አለባቸው ትክክለኛውን ብርሃን ለማየት። አብዛኞቻችን ክፍለ ሀገር ወጥተን እናውቃለን ብዬ አምናለሁ። በተለይም ምንም አይነት ይሄ ዘመናዊ ነገር የሌለበት ቦታ ላይ ሄዳችሁ ሰማዩን ብታዩት በጣም በከዋክብት የተሞላ ነው። ከተማ ከምናያቸው ከዋክብት በላይ ነው። ያ በዙሪያችን ያለው ጨለማ ነው። ያ ከሰማይ ያለውን የከዋክብቱን ጨለማ የሚያሳየን። ዓለም ላይ በዙሪያችን ሀሳቦች አሉ። ይሄኛው ስራ፣ ያኛው እንትን፣ ይሄ ገንዘብ፣ ቤተሰብ ምናምን የሚባሉት ትንንሽዬ እንትኖች እኛ ዞር ብለን እኛ ታመን ብንተኛ ሊቀሩ የሚችሉ፣ እኛ ከዚህ ዓለም በህይወት ብናልፍ በጥቂት በ split of second ሊጠፉ የሚችሉ ከትከሻችን ላይ የምናወርዳቸውን ነገሮች ሰፊ ጊዜያችን እንሰጣቸዋለን። ለነፍሳችን፣ ለመንፈሳችን፣ በዘላለማዊነት ከኛ ጋር ለሚቆዩት ነገሮች ደግሞ የምንሰጠውን ጊዜ ያሳንስብናል። ያም ኮከቦቻችንን ዋናውን ብርሃኖቻችንን እንዳናይ በዙሪያችን ያለው artificial የሆነው ከአምፖል የሚወጣው ዓለማዊ ብርሃን ያፍነናል፣ ይይዘናል ማለት ነው። ያ ነው፣ ለዛ ነው መጨለም ያለበት ዋናውን ብርሃን source ኣችንን እንድናይ። እነዚህ በዙሪያችን አይናችንን የሚያጥበረብሩ፣ ጊዜያችንን የሚይዙና እኛን አላፊ ለሆነ ነገር የሚያግቱን ነገሮች ብርሃናቸው ለጊዜው መጨለም መቻል አለበት። ከነሱ እንትን ውጪ መሆን አለብን። የሰው ልጅ በትክክል ሲያዝ፣ ለምሳሌ ብዙ ጊዜ እንላለን የሰው ልጅ ወይ ሲታመም ወይ ከባድ ቦታ ላይ ሲደርስ ከፈጣሪው ጋር ግንኙነት ይጀምራል። ሩሚ የሚባል የሱፊ poet፣ ከዚህ በፊት ስለሱ ሙሉ እንትን ሰርተናል። YouTube channel ላይ ታገኙታላችሁ ያላያችሁት። በጣም የምወድለት ግጥም አለችው። እንደዚህ ይላል፣ በቃሌ ይዣታለሁ። "I find it strange and yet perfectly balanced. I find it strange and yet perfectly balanced that I need my faith to heal my wounds and my wounds to heal my faith" ይለናል። ሀሳቡ ምንድን ነው? "I find it strange and yet perfectly balanced" የሚለው እንግዳ ሆኖ ነው፣ ወጣ ያለ ነገር ሆኖ ነው ማገኘው። "And yet perfectly balanced" ይለናል። እንዲሁም ሆኖ ግን በትክክል balanced ነው። ሁለቱ አንዱ ለአንዱ አስፈላጊ ናቸው እያለን ነው። ምክንያቱም "that I need my faith to heal my wounds" ይለናል። ህመሜን ለማከም እምነቴ ያስፈልገኛል። ህመሜን የማክመው በእምነት ነው ይላል። And then "I need my wounds to heal my faith" ይለናል። ከእምነት ደግሞ በራኩ ሰዓት ህመም ያስፈልገኛል። ልክ ህመሜ ሲመጣ ተከትሎት ምኔ ስለሚመጣ፣ እምነቴ ስለሚመጣ። ብዙ ጊዜ በአማርኛ ራሱ ይሄንን ገልብጠን ታሞ የተነሳ ፈጣሪውን ረሳ እንላለን። ምክንያቱም በታመመ ሰዓት ምኑን ስለሚያስታውስ ነው? እምነቱን፣ ፈጣሪውን ስለሚያስታውስ ማለት ነው። እና ይሄ dark night እዚህ ደረጃ ላይ ስንወርድ ነው እምነታችን፣ ነፍሳችን፣ መንፈሳችን፣ መንፈሳዊነት፣ ፈጣሪ የሚባሉት ሀሳቦች ትዝ የሚሉንና እኛ ጋር የሚመላለሱት። Even ራሳችንን የምናየውም በዛ ሰዓት ነው። ምክንያቱም ከዚህ በፊት ለብቻው episode የሰራንለት ቻይናዊው የታኦይዝም ፈላስፋ እና መምህር ቹዋንግዙ እንደዚህ ይላል፣ "When the shoe fits, the foot is forgotten" ይለናል። ጫማው ትክክል ሲሆን፣ ጫማው fit ሲያደርግ እግር ይረሳል እንደማለት ነው። ትክክል ያልሆነ ጫማ ካደረግን ወይም የሚቆረቁር ነገር ካለው ወይ ደግሞ ራሱን የሚያመው ሰው ስለ ራሱ እያሰበ ነው የሚውለው። ሆዱን የሚያመው ሰው ስለ ሆዱ እያሰበ ነው የሚውለው እና ትክክል የሆነ የመሰለን፣ ያልታመመ የመሰለን ሰዓት ያ ነገር ይረሳል ማለት ነው። ለዚህ ነው ሩሚም ህመሜ ያስፈልገኛል እምነቴን መልሼ እንዳገኝ ያለው እና ሁለቱ አንድ balance ናቸው። ህመሜን ለማዳን እምነቴ ያስፈልገኛል፣ ወደ እምነቴ ለመመለስ ደግሞ ህመሜ ያስፈልገኛል። ሁለቱ በ balance ነው የሚሰሩት። ይሄ ስለ suffering ምናልባት ወደፊት in detail እናወራዋለን። በጣም የህይወት አንድ አካል ነው። ዓለም ላይ ለምን ይሄ ሁሉ suffering ኖረ? ብዙዎቻችን እንጠይቃለን ይሄንን እና in detail ወደፊት እናወራዋለን። ብዙዎች ያለ pain እድገት የለም ይላሉ። ካርል ዩንግ ራሱ "Without suffering, without pain, there is no gain" ይለናል። አንድ ሰው እድገት ለማግኘት፣ መንፈሳዊ transcendence መሻገር ለማምጣት ምናልባት በ suffering ውስጥ ማለፍ ሊኖርበት ይችላል። መንፈሳዊ እድገታችን የሆነ ደረጃ ላይ ከደረሰ በቀላሉ የምንረዳበት ቦታ ላይ ልንሆን እንችላለን። ያለ pain የምንጠራበት ልንሆን እንችላለን። ሩሚ እንዳለው wound ሳያስፈልገን ወደ እምነታችን የምንሄድ ሰዎች ልንሆን እንችላለን። እስከዛ ድረስ ግን በህመም ነው የምንጠራው፣ በችግር ነው የምንጠራው ማለት ነው። አቤት የምንለው ያኔ ስለሆነ። ሀሳባችን dark night of the soul ቢሆንም ስለ soul in detail ከማውራት እንቆጠባለን። ምክንያቱም በዚህ ቻናል ስለ ነፍስ የምናወራበት ደረጃ ላይ አልደረስንም። አሁን in detail ከአእምሮ ጋር የተያያዙ በህይወት ያለን ከሚገጥሙ ነገሮች ጋር ጀምረናል። And then ትንሽ biologically በተለይ ከ physical body ያችን ጋር የተያያዙ ነገሮች ወደፊት እናወራለን። ከዛ ነው in detail የሰው ልጅ ዋናው ማንነቱ ስለሆነው ስለ ነፍስ እያወራን የምንሄደው። ካርል ዩንግ በቀጥታ ስለ dark night of the soul አልጻፈም ብለናል። ነገር ግን ካርል ዩንግ ከ dark night of the soul ጋር የሚመሳሰሉና አንድ አይነት የሆኑ ሀሳቦች አሉት። ሁለቱን ብቻ ነጥዬ ላሳያችሁ። የመጀመሪያው ካርል ዩንግ encounters with unconscious የሚለው ነው። ከ unconscious ጋር ወይም ከድብቁ አእምሮ ጋር የሚደረግ ግንኙነት ይለዋል። ይህም Unconscious ውስጡ light and dark የሚላቸው element ኦች አሉት። ብርሃናማና ጸሊም ወይም ጨለማ የምንላቸው element ኦች አሉት። ብርሃናማ የምንለው ምናልባት የሰው ልጅ ውስጡ በጎ የሚላቸው ናቸው። Dark የምንለው ከዚህ በፊት ያነሳነው shadow የምንለው አካል ነው ማለት ነው። ይሄ shadow የምንለው አካል የሰው ልጅ ለምሳሌ አንድ ሰው አንድ ፀሐይ እኛ ላይ ወይም ማንም አካል ላይ ብታጠላ በዙሪያችን ጨለማ የሚሆነው አካል እኛ የምንከልለው ነው። ያ ማለት ፀሐይዋ ማታየው፣ consciousness ኣችን የማያየው የተከለለ አካል በኋላ አድፍጦ trigger ሲደረግ የሚወጣ፣ በሂደት መስተካከል ያለበት፣ balance መደረግ ያለበት፣ ከኛ ጋር integrate መደረግ ያለበት አካል ነው። ስለ shadow የመጀመሪያ ክፍል ሰርተናል። ሁለተኛውን ክፍል እነዚህን ሀሳቦች እንደጨረስን እናነሳዋለን ማለት ነው። እና encounters with unconscious የሚለው ላይ ወይም ከድብቁ አእምሮ ጋር በሚደረገው ግንኙነት ላይ ምናልባት ይሄ አንደኛ ወደ ጥልቀት መሄድ ይፈልጋል። Unconscious ጥልቁ ውስጥ ስላለ፣ ድብቅ የሆነ አእምሮ ስለሆነ ማለት ነው። ሁለተኛው ከዚህ ጋር የሚደረገው ግንኙነቶች ዩንግ እንደሚለው ከህልም ጋር ይገናኛሉ፣ ከ symbol ኦች ጋር ይገናኛሉ፣ active ከሆነ imagination ጋር ልናገኘው እንችላለን። ግን ይሄ overwhelming ነው። ነገር ግን ለ inner growth ለሚለው ወይም ውስጣዊ እድገት ለሚለው ወይም ደግሞ ካርል ዩንግ የሚታወቅበት አንድ individuation የሚለው ነገር አለው። የሰው ልጅ ለራሱ ለመስጠት ከመነጠል ማውጣት፣ በዙሪያው ያለውን የተጫነውን አላስፈላጊ ልብስ፣ አላስፈላጊ ካባ ከላዩ ላይ ማንሳት የሚለው መንገድ አለው እና ለዛ መንገድ ወይም ለውስጣዊ እድገት እጅግ በጣም ወሳኝ ነው ይላል። ሁለተኛውና ከ Dark Night of the Soul ጋር ቀጥታ ግንኙነት ያለው the numinous and the self የሚለው ነው። Numinous and the self፣ numinous የሚለው ወይም powerful የሆነ መንፈሳዊ ወይም ደግሞ ስነ ልቦናዊ ንቃት የሚለው ነው። እሱ በተለይም በ crisis ጊዜ፣ በችግር ጊዜ arise የሚያደርግ፣ የሚወጣ፣ ውስጣችን ላይ የሚታይ እድገት፣ መንፈሳዊ ልዕልናን በለው ወይም መንፈሳዊ ከፍታ ይኖራል። አሁን የምናወራው dark night of the soul ይሄ ነው። በመንፈሳዊ ችግር ጊዜ ከፍተኛ chaos ውስጥ ስንገባ፣ ከፍተኛ ስሜትና የመንፈስ መናጋት፣ የስነ ልቦና መናጋት ሲያጋጥመን፣ ዝቅተኛው ደረጃ ላይ ስንወርድ happen የሚያደርግ ነው dark night of the soul ም። እሱ ካርል ዩንግ በራሱ ቃል the numinous of the self ይለዋል ማለት ነው። ይሄ በጣም painful በሆነ ነገር ግን መጨረሻ ላይ deeper understanding of the self and our place in the world የምናገኝበት ነው ይለናል። ጥልቅ የሆነ ራሳችንንና በዙሪያቸውን ያለውን ዓለም መረዳት የምናገኝበት ነው የሚል ሀሳብ ያመጣል ማለት ነው። So በቀጥታ በቃላት አላለውም እንጂ ካርል ዩንግ በራሱ መንገድ dark night of the soul የሚለውን እንትን ብሎታል። Dark night of the soul ግን የሚለው አንዴ concept ኡ በዮሐንስ፣ የመስቀሉ ዮሐንስ በሱ በደንብ ስለተገለጸ ሰዎች እሱን ቃል ነው በብዛት የሚጠቀሙት ማለት ነው። ምናልባትም ይሄ the dark night of the soul ብዙ ሰዎች ላይ ተጽዕኖ አድርጓል፣ ወይም ደግሞ ብዙዎች በመጽሐፋቸው ከዚህ ጋር የተያያዘ ነገር ጽፈዋል። ምናልባት ጠቃሚ የሚሆን ከሆነ ጥቂቶቹን እንጠቁም። ወደፊት in detail ለማንበብ ለምትፈልጉ ሰዎች ፈጠን ፈጠን እያለን፣ አንደኛው ከፈላስፎች ሶረን ኪርጋርድ ነው። ኪርጋርድ Fear and Trembling ወይም ደግሞ Sickness Unto Death በሚሉት መጽሐፎቹ ይህንን despair፣ ይሄ existential crisis የምንላቸውን ሀሳቦች explore አድርጓል። ሁለተኛው ፈላስፋ ኒቼ ነው። ኒቼ ከዚህ በፊትም በደንብ ያወራንበት ስለ death of God ያወራል እና ብዙዎች ኒቼ God is dead ሲል celebrate እያደረገ ደስ ብሎት ይመስላቸዋል እና out of አለ አይደል ይሄ ጉራ out of something ይመስላቸዋል። No፣ ኒቼ እንደውም የሚለው ምንድን ነው? ፈጣሪ ሞተዋል፣ እሱንም እኛ ነን የገደልነው፣ የገዳዮች ሁሉ ገዳይ ነን ይላል። መረጃውን ሁሉ እንዳልሰማን አድርጎ ያወራል። ምክንያቱም ፈጣሪ ሞቷል ሲለን ፈጣሪ በቀን ተቀን ለምሳሌ ነው ህይወታችን ላይ ፈጣሪ የሚባል ነገር የለም። በቀን ተቀን ህይወታችን ላይ፣ በቀን ተቀን ግንኙነታችን ላይ ፈጣሪ በፊት የነበረውን ያክል ቦታ የለውም እያለን ነው። እና ሁላችንም ይላል የፈጣሪ መሞት ወይም ደግሞ የፈጣሪ ከህይወታችን መራቅ የሚፈጥረውን gap አልተረዳንም፣ ያንን gap የሚሞላ ነገር እንደሌለን አላወቅንም ይላል። እና ያንን gap የሚሞላ ነገር ስለሌለንም ወደ decadence ነው የሚለው እሱ የሚመርጣት ቃል፣ ወደ መበስበስ እንደምንሄድ አላወቅንም የሚል ሀሳብ ያነሳል ማለት ነው። ምናልባት ወደ poets ለመሄድ ያክል ሬነር ማሪያ ሪልካ ሀሳቡን አውርተንለታል። እሱም በተለይ Letters to Young Poet የሚለው መጽሐፉ ላይ embracing life's difficulties እና ደግሞ ለእድገት እና self discovery ራስን ለማግኘት በ suffering ውስጥ ማለፍን እንዳለብን ከራሱ ህይወት ተሞክሮ ተነስቶ ብዙ ገጣሚዎችን ይመክራል። ማንኛውም ወጣት የሆነ ገጣሚ Letters to Young Poet ን ማንበብ አለበት ብዬ አምናለሁ። ሌላው T.S. Eliot ነው። ጆን ሚልተን Paradise Lost በሚባል መጽሐፍ ይታወቃል። እሱ መጽሐፍ እጅግ በጣም ብዙ ጊዜ የሚፈልግ ነው። በጣም ብዙ ጊዜ ብዙ ርቀት እየሄድኩ እያነሳው ማስቀምጠው መጽሐፍ ነው። ሌላ እኔ በጣም የምወደው የዳንቴ አሊግሪ ነው። ዳንቴ አሊግሪ ኢንፌርኖ እና ፓራዲዞ ማለት ያው ሲኦል እና ገነት ወይም መንግስተ ሰማያት የምንለውን journey ያሳየን ደራሲ ነው። መጽሐፉ Divine Comedy ይባላል። መለኮታዊ ቀልድ እንደማለት ነው። እንደዚህ አይነት የመጽሐፍ ርዕስ በህይወቴ በጣም favorite ከምላቸው የመጽሐፍ ርዕሶች መሀል አንዱ ነው የዳንቴ። Normally ዳንቴ poet ነው። የመጽሐፍ ርዕሱ አሪፍ ቢሆን የሚገርም አይደለም። እና ዳንቴ የሆነች ልጅን ወዶ፣ ቤትሪስ የምትባል ልጅን ወዶ እሷን ለማግኘት ምን አይነት journey ነው የሚሄደው? በጣም ይገርማችኋል ምን አይነት poet እንደሆነ። ከሲኦል ይነሳና፣ በካቶሊክ ሲኦል አንድ አይደለም እውነት ለመናገር፣ hell አለ፣ and then purgatory አለ፣ and then limbo አለ። ሶስት ደረጃ አላቸው። Hell በጣም አደገኛ የሚባሉት ኃጢአተኞች የሚገቡበት ቦታ ነው። Purgatory የሚባለው more ጥቂት የተናዘዙ፣ ጥቂት ኃጢአት ጥቂት ጽድቅ የሰሩ እና ደግሞ በጥቂት ኃጢአት ህይወታቸው እንትን ያለ ሰው እንደ ማቆያ ነው። ግን ከ hell ትንሽ የተሻለ ነው ማለት ነው። ሶስተኛ ደረጃ limbo የሚባለው ደግሞ ምናልባት ከተናዘዙ በኋላ፣ ያው መናዘዝ ምናምን የሚባል process አላቸው አይደል? ትንሽ ከተናዘዙ በኋላ የሰሯቸው ጥቂት ኃጢአቶች ያሉባቸው ሰዎች ያንን ኃጢአት cleanse እስኪያደርጉ ድረስ የሚቆዩበት ቦታ ነው ብለው ያስቀምጡታል። እና ዳንቴ በእነዚህ ሁሉ ውስጥ ያልፋል። ሲኦል ውስጥ የሚያልፍበት ሂደት፣ story ው ምኑ፣ ዓለም ላይ እንደዛ አይነት መጽሐፍ ማግኘት እጅግ በጣም ከባድ ነው። እና በተለይ ስለ መንፈሳዊነት፣ ስለ ነፍስ በጣም ከዝቅተኛው ቦታ ጀምሮ መልሶ መውጫው ቦታ ግን ገነት ወይም ፓራዲዞ የሚለው እሱ paradise መሆኑን የሚያሳይ፣ በተለይ ለ dark night of soul እንደ symbolic story መሆን የሚችል መጽሐፍ ነው የጻፈልን ማለት ነው። ምናልባት ከ modern spiritual writers ቶማስ መርተን የሚባል አንድ መነኩሴን መጨመር እፈልጋለሁ። ይህ ሰውዬ በቅርብ ነው የኖረው። I think በ1968 ነው የሞተው። ከሌሎቹ በጣም ወደዚህ የተጠጋ ነው። እና እኔ በጣም የሰውየውን ስራ ያገኘሁት አንድ ቅድም ያወራሁላችሁ ቹዋንግሱ የሚባል አንድ ቻይናዊ ከ2400 አካባቢ ዓመት በፊት የጻፈውን ጽሁፍ፣ በጣም መጽሐፉ በብዙ ሰዎች ተተርጉሟል። ግን ተረድቶና በጣም ውብ አድርጎ የተረጎመው፣ ከትርጉሞቹ ሁሉ የወደድኩለት የቶማስ መርተን የተባለ መነኩሴም ነው፣ mystic ም ነው። ይሄ ሰው Seven Story Mountain የሚል በጣም በጣም የሚያምር ጽሁፍ አለው። እነዚህንም ጨምሬ ቴሌግራም ላይ አስቀምጥላችኋለሁ። ቀስ እያላችሁ የምታነቡት ጽሁፍ ነው ይሄ። በሳይኮሎጂ እንግዲህ ካርል ዩንግን አንስተናል። ቪክቶር ፍራንክልን ጨምር። ቪክቶር ፍራንክል Man's Search for Meaning የሚል መጽሐፍ አለው። ይሄ መጽሐፍ ለብቻው ሰርተንበታል። ይሄ አይሁድ ሆኖ የናዚ concentration camp ውስጥ የነበረና ያለፈ psychiatrist የራሱን ህይወት በዛ ውስጥ ያየውን፣ በውስጡ ያያቸውን መንፈሰ ጠንካራ ሰዎች የጻፈበት ነው እና በደንብ እንጠቀምበታለን ብዬ አስባለሁ። ይሄ Dark Night of the Soul በቡዲዝም፣ በክርስትና እንዳለ ሁሉ በእስልምናም በሱፊዝም በተለያዩ እንትኖች ውስጥ በከፍተኛ ደረጃ የራሱን ቦታና እንትን ይዞ እናገኘዋለን ማለት ነው። በመጨረሻም ምናልባት ካርል ዩንግ እንደ personal story ሁለት ከፍተኛ እንትኖች አስቀምጦልናል። በራሱ dark night of the soul ያለፈበት አንደኛው ምናልባት የተከሰተው ከሲግመንድ ፍሮይድ ጋር break ያደረገና የተለያየ ሰዓት ነው። እዛ ላይ እሱ ምን ይላል? "I had to let myself down into the depths of what it means to be a man." ከዛ ጋር ያለው ልዩነት ወደ ምንድን ነው የወሰደው? ወደ depression ወይም ወደ ችግር ሳይሆን "I had to let myself down into the depths of what it means to be a man"፣ ሰው ማለት ምንድን ነው የሚለውን ጥያቄ ለመጠየቅ ወደ ጥልቁ ወረድኩ ነው የሚለን። ሁለተኛ Red Book የሚል መጽሐፍ አለው። ይሄ መጽሐፍ እጅግ በጣም ግዙፍ መጽሐፍ ነው። በአይነቱ ልዩ የሆነ መጽሐፍ ነው። እሱ ራሱም ምናልባት እንደው እብደት ነው የምትሉት የስነ ልቦና ችግር ውስጥ ራሱን ከቶ deliberately በዛ ሂደት ውስጥ ያያቸውን፣ የተመለከታቸውን የሰው ልጅ ዝቅተኛውን ነገሮች፣ ስለ ህልም፣ ስለ ይሄ hallucinations፣ ሰዎች hallucinate ስለሚያደርጓቸው ነገሮች፣ ስለተለያዩ ነገሮች in depth የጻፈበት መጽሐፍ ነው። More ወጥ የሆነ ከሆነ ነገር ወደ ሆነ ነገር የሚሄድ ወይም እያደገ የሚሄድ ሳይሆን የሆነ ነገር እያገኘንበት፣ አጻጻፉም አይነቱም weird የሆነ መጽሐፍ ነው። እሱንም እንድታዩት እመክራለሁ። በመጨረሻ የምናነሳው በ dark night of the soul ውስጥ ብታልፉ፣ ይሄ ነገር ቢያጋጥማችሁ ምን አይነት stage ኦች እንዳሉት፣ እንዴት ብናደርግ የተሻለ እንደሆነ፣ ምን ላይ ስንሆን የቱ ጋር እንዳለን እንደምናውቅ፣ ምክንያቱም everything የሚጨለምበት ቦታ ስለሆነ ምናልባት ያለንበትን ማወቅ፣ ምን ማድረግ እንዳለብን፣ surrender ማድረግ እንዳለብን መረዳት ያስፈልጋል እና ለዛ ጠቃሚ ስለሆነ ስለ እሱ እናነሳለን። የመጀመሪያው awakening፣ ሰባት stage ኦች ናቸው ያሉት። Awakening to longing ነው ወይም ደግሞ ለአንድ ነገር ጥበቃ፣ ለአንድ ነገር ፍለጋ መንቃት፣ አንድ ነገር ለማወቅ መጓጓት ማለት ነው። ይሄ ምንድን ነው? Recognition of limits of material life ወይም ደግሞ ይሄ material የምንለው ዓለም ወይም ዱንያ ምን ያክል limited እንደሆነች፣ ምን ያክል ጠባብ እንደሆነች፣ ለመንፈሳዊ ሕይወታችን መጓጓዣነት እዚህ ስላለን እንጂ በዙሪያችን ያለው በዓለም ከፍ ከፍ የሚደረገው ቦታ የሚሰጠው ነገር ያን ያክል ትልቅ ነገር እንዳልሆነ የምንረዳበት ነው ማለት ነው። ይህም ዓላማው መነሻው to initiate the individual into the spiritual journey and prepare them for transformation ነው ይላል። ግለሰቡ ወይም እኛ ራሳችን ለመንፈሳዊ ጉዞና ለለውጥ፣ ለመንፈሳዊ transformation ዝግጁ እንድንሆን ያደርገናል። እንድንነቃቃ፣ እንድንፈልግ፣ ውስጣችንን እንድንዳስስ ያደርገናል ማለት ነው። ሁለተኛው the dark night of the senses ነው። ይሄ ደግሞ የስሜቶች መጨለም ራሳችሁ ከ dark night of the soul በፊት የሚመጣ ነው ማለት ነው። ይሄኛው spiritual practices that once felt rewarding may seem dry or unproductive። ከዚህ በፊት እንንጠለጠልባቸው የነበሩ፣ እንጠቀማቸው የነበሩ መንፈሳዊ practice ኦች፣ መንፈሳዊ ስራዎች እና ድርጊቶች የከዚህ በፊቱን አይነት ውጤት አይሰጡንም፣ unresponsive ይሆናሉ፣ unproductive ይሆናሉ እያልን ነው ማለት ነው። So ከዚህ በፊት ወደምንሄድበት መሄድ አንችልም። እየጨለመ እየጨለመ ነው የሚመጣው። Sense ኦቻችን ይሄ ጥያቄ መመለስ ያለበትን ጥያቄ በትክክል ፊት ለፊት ያቀርቡልናል። እንደ ከዚህ በፊቱ በምናመልጥባቸው መንገዶች ልናመልጥ አንችልም ማለት ነው። ስለዚህ emotional ከፍታዎችና ምቾቶቻችን በባዶነት፣ በ lack of connection፣ ከዚህ በፊት ጓደኞቻችን ጋር ከሆነ ሄደን ራሳችንን የምናረጋጋው የምናሳልፈው ጓደኞቻችን ጋር የመሄድ ፍላጎታችን ይጠፋል። ያ ቅድም መንፈሳዊ ድርቀት ያልነው ይከሰታል ማለት ነው። ሶስተኛው the crisis of faith ነው። ከዚህ በፊት ያለን እምነት ራሱ ወድቆ ይከሰከሳል። ምክንያቱም ጨለማ ላይ ስንሆን ሰዎች ለምሳሌ ኢዮብ በጣም ዝቅተኛው ቦታ ላይ ባለበት ሰዓት ጽናቱ የታወቀው በምንድን ነው? እምነቱ በትክክለኛ መሰረት ላይ የተገነባ ስለነበር ያ በጨለማ፣ ጨለማ የምንለው ያ ሁሉ pain፣ ያ ሁሉ እጦት፣ ያ ሁሉ በዛ ሰዓት ሰይጣኑ ያደረገበት ነገር የከተተው ከፍተኛ ስነ ልቦናዊ፣ አካላዊ፣ መንፈሳዊ ጨለማ ነው። እዛ ጨለማ ውስጥ ሆኖ፣ እዛ crisis ውስጥ ሆኖ እምነቱ ግን መሰረታዊ ነገር በመሰረት በትክክለኛ መሰረት ላይ ስለቆመ እንትን አላለም። እኛም እምነታችንን ትክክለኛ መሰረት ላይ ለማቆም ከነበረበት የተሳሳተ መሰረት አውጥተን የተሻለ ወይም ደህና መሰረት ላይ መገንባት አለብን ማለት ነው። ያንን ለመገንባት ከዚህ በፊት የተሳሳተ መሰረት ላይ የቆሙት እምነቶቻችን fail ማድረግ አለባቸው። ይህ ሶስተኛው stage ነው። አራተኛው dark night of the spirit ወይም ደግሞ dark night of the soul ልንለው እንችላለን። So everything ጨልሟል፣ surrender የምናደርግበት ነው ማለት ነው ይሄ stage። ይሄ stage profound sense of isolation from both the world and God። በዚህ stage ላይ a profound sense of isolation from both world and God የምንለው እኔ እጅግ በጣም ከሚገርመኝ story ጋር ነው ማገናኘው። ይሄ dark night of the soul የምንለውን እኛ ብቻ አይደለንም፣ ኢየሱስ ክርስቶስም አልፎበታል። እንደውም ምን ይላል? አምላኬ አምላኬ ለምን ተውከኝ ይላል። በራሱ ሂደት ውስጥ መጀመሪያ ላይ ይቺ ጽዋ ከኔ ትለፍ ይላል። በኋላ ላይ አምላኬ አምላኬ ለምን ተውከኝ ይላል። ምክንያቱም ያንን transformation፣ ያ dark night of the spirit፣ የ dark night of the soul፣ እሱ አሁን ራሱን ለመፈተን ወይም ደግሞ ራሱን እንትን ለማለት አይደለም። ነገር ግን ትምህርታችን የሚሆነው በዚህ ዓለም በመጡና ባለፉ መንፈሳውያን ሰዎች፣ ለክርስቲያኖች ኢየሱስ ክርስቶስ፣ ለሙስሊሞች፣ ሁሉም ለየሃይማኖቱ እንደዚህ አይነት symbol ኦች በየቦታው ተቀምጠውለታል። ሙሴን ማንሳት እንችላለን ወደኋላ ተነስተን፣ ቅድም ኢዮብን አንስተናል። ኤልያስ በዚህ መሰል ሂደት ውስጥ አልፏል እና ከዓለምና ከፈጣሪ የመነጠል ስሜት ይሰማናል። ያ ከፍተኛው፣ ከፍተኛው ሳይሆን በተቃራኒው ዝቅተኛው የምንለው መገኘት የማንፈልግበት ቦታ ነው። በቃ ከዓለም ዓለምን መደገፍ አንችልም። Material world ና ዱንያን ክደን እንደማይጠቅመን አውቀን ራሳችን የምናገኝበት ቦታ ነው። ዓለማዊ ነገሮች ማጽናናት፣ እኛን ማጽናናት ወይም ደግሞ ማታለል የሚያቆሙበት time ላይ እንደርሳለን። ከፈጣሪም እንደራቅን ይሰማናል። ለምን? ወደ ፈጣሪ በትክክለኛው መንገድ በትክክለኛው መሰረት ለመምጣት ማለት ነው። እና አምስተኛው surrender and letting go ነው። Surrender and letting go፣ ቅድም surrender እጅ መስጠት ነው ብለናል። በራሳችን ጥያቄውን ለመመለስ መሞከር ማቆም፣ በራሳችን ጉዳዩን ለመፍታት ማቆም፣ እጅ መስጠት ለዛ ከፍተኛ ኃይል፣ ለዛ ከኛ በላይ ላለ ለሚጠብቀን ኃይል፣ ለነፍሳችን እና ለጠባቂዎቻችን እጃችንን መስጠት ማለት ነው። ያኔ ነው። ከዛ በኋላ ስድስተኛው ላይ illumination and renewal ይለዋል። Illumination መብራት ማለት ነው፣ ብርሃናማ ነገር ማምጣት። Renewal ደግሞ መታደስ ነው። So illumination እና renewal ምን ይመጣል? ይሄ ምን ያመጣል? Sense of inner calm and connection to God or the universe ይላል። Whatever የውስጣዊ መረጋጋትና ከፈጣሪ ጋር የሚደረግ ቀጥታ የሚደረግ መሰረቱ የተስተካከለ ግንኙነት ያመጣል ማለት ነው። ለምን? በዛ ጊዜ ራሳችንን ጠይቀን፣ ራሳችንን ፈትነን፣ ውስጣችን መልሱ እንደሌለ አረጋግጠን፣ እጅ ሰጥተን መልሱ ከነፍሳችን እና ከመንፈሳችን ከመጣ በኋላ አሃ ፈጣሪ አልተወንም፣ አሃ አምላክ ከጎናችን ነው፣ ነፍሳችንንም አነጋግረናል ብለን እንደዛ አይነት ብርሃናማ መንገድ ውስጥ እንገባለን። የመጨረሻውና ሰባተኛው stage union with the divine ነው። ከመለኮት ጋር የሚደረግ ግንኙነትና መቀላቀል ነው። ይሄ ምን create ያደርጋል? State of love, joy, peace beyond comprehension። ይሄ በጣም በፍቅር የተሞላ፣ በደስታ የተሞላ፣ በሰላም የተሞላ፣ ከሁሉም በላይ ብዙዎች miss የሚያደርጉት እጅግ በጣም ሰፊ የሆነ ውስጣዊ መረጋጋት፣ ተራ በዓለም ውስጥ የሚከሰት ነገር የማያናውጸው ውስጣዊ መረጋጋት። ብዙዎች ለብዙ ዓለም ላይ ለሚደረግ ነገር ድንጉጦች ናቸው። ወደ መንፈሳዊ ሕይወት በጥልቀት እየሄድን በመጣን ቁጥር ዓለም ላይ ለሚደረግ ተራ ነገር ድንጉጥ አንሆንም። ምክንያቱም የዓለምን ታሪክ ዞር ብላችሁ ብታዩት አሁን ላይ እየተደረገ ያለው ነገር፣ አሁን ላይ እየሞተ ያለው ሰው፣ አሁን ላይ እየተደረገ ያለው ነገር ብዙዎች አዲስ ነው የሚሆንባቸው። No, it's not new። ለዘመናት ለሺ ምናልባትም አሁን ላይ እየተደረገ ካለው ቁጥር በላይም በሚሆን ሁኔታ ለብዙ ሺህ፣ 10 ሺዎች፣ 20 ሺዎች፣ 30 ሺዎች ዘመናት ይሄ እየተደረገ መጥተዋል። So የኛ አሁን እንደ አዲስ መጥቶ መደንገጥ የሚያመጣው ነገር የለም። ዓለም ላይ purpose ኣችንን አውቀን ዓላማችንን፣ የመጣንበት ጉዳይና ምክንያት አውቀን ስንንቀሳቀስ ራሳችንን ነፃ እናወጣለን ማለት ነው። ያ ደግሞ ውስጣዊ መረጋጋት ይጠይቃል። ይሄ dark night of soul የሚሰጠን ስጦታ ነው። አመሰግናለሁ ስላዳመጣችሁኝ።